ዛሬ ደግሞ የማሳያችሁ የዶሮ ጥብስ ነው። ይኸው እንደምታዩት እንደዚህ አዘጋጅቼዋለሁ ማለት ነው። ያው መጀመሪያ ያላሳየኋችሁ ስላልተመቸኝ ነው። እንደዚህ አዘጋጅቻለሁኝ። አሁን ምንድነው የማደርገው? እንደምታዩት በተመጣጠነ ቅመማ ቅመም እንደዚህ ተለውሷል ማለት ነው። ዶሮ ነው። አሁን ምንድነው የማደርገው? እዚህ ጋር መጥበሻ አዘጋጅቻለሁኝ። ያው ዘይት አልጨምርም፣ ዝም ብዬ ነው የምጠብሰው ማለት ነው። እንደምታዩት በጣም በሚያምር ሁኔታ ነው የተዘጋጀው። የዛሬ ምሳ ይህን ይመስላል። ምክንያቱም ዘይት ያው ስለማይፈልጉ ካለ ዘይት ነው እንትን የምለው የምጠብሰው ማለት ነው። ለዛ ነው ዘይት አይፈልግም ሰዎች እላችኋለሁ። እንደዚህ በሚያምር ሁኔታ እየጠበስኩት ነው። እዛ ጋር ነጭ ሩዝ እየቀቀልኩ ነው እላችኋለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ ውዶቼ። የዛሬ ምሳ ይህን ይመስላል። በነገራችን ላይ እዚህ ጋር ቃሪያ አለበት፣ ልክ እንደ ሀገራችን ማለት ነው። አዋዜ ነው ራሱ የሚመስለው እላችኋለሁ። ገልበጥ ገልበጥ አድርገን እናበስለዋለን ማለት ነው። እዛ ጋር ደግሞ ነጭ ሩዝ ጥጃለሁ ለሚፈልግ ከነጭ ሩዝ ጋር አንድ ላይ ይበላሉ ማለት ነው። ይህን ይመስላል የዛሬው ምሳችን ውዶቼ። ሰላም ፍቅርን ያድለን በያለንበት ፈጣሪ ሰላማችንን ያብዛልን እላለሁኝ። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ፈጣሪ ያድልልን። ሀዘን በቃችሁ ይበለን ፈጣሪ። ለሰው ልጅ ትልቁ ነገር ሰላም ነውና ሰላማችንን ይመለስልን እላለሁ። ወደ ፈጣሪያችን ሁላችንም እንመለስ፣ ወደ ፈጣሪ እንጩህ። መፍትሄ የሚያመጣልን ፍትህ የሚሰጠን ፈጣሪ ነውና ፍትህን ይስጠን እላለሁኝ። እንዲሁም ደግሞ ለምታበረታቱኝ ጓደኞቼ በጣም ነው የማመሰግነው። ክብር ይስጥልኝ። ስለ ቅንነታችሁ በጣም አመሰግናለሁ የእውነት። እንደዚህ እየበሰለ ነው። እላችኋለሁ። እና ምሳ ጋብዣችኋለሁ። ምን እንብላ? ምሳሌ ጋብዣችኋለሁ ብያለሁ እላችኋለሁ። ምሳ ያልበላችሁ ማለት ነው። በእርግጥ ምሳ ሰዓት አልፏል። አሁን እንደ ኢትዮጵያ መክሰስ ደርሷል። እኛ ጋር ገና ምሳ እየሰራን ነው እንደምታዩት። ምክንያቱም አርፍደው ነው የሚበሉት የሰዎች ምሳ፣ ለዛ ነው እላችኋለሁ ውዶቼ። አርፍጄ የምሰራው ማለት ነው። እዚህ ጋር ደግሞ ነጭ ሩዝ ጥጃለሁኝ። እንደዚህ እየበሰለ ነው። ሩዝ የሚፈልግ ሰው ከሩዝ ጋር ይበላል ማለት ነው። እንደዚህ እየበሰለ ነው ሩዛችን ማለት ነው። እንደምታዩት ሩዙ እንደዚህ በስሏል ማለት ነው። እንደዚህ የምታዩት እንደዚህ በስሏል ዶሮ። እንደነገርኳችሁ ዘይት አላረኩም፣ በራሱ እንትን ነው የበሰለው። ይህን ይመስላል። Okay፣ እንደዚህ በስሏል ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ፣ ይደርሰኛል። አመሰግናለሁ። እዚህ ጋር ደግሞ ሩዙን እንደዚህ በወንፊት አድርጌ አጥልዬዋለሁ። አሁን ምንድነው የማደርገው? ሩዙ እንዳይይዝብኝ ትንሽ oil እጨምራለሁ ማለት ነው። መልካም፣ ትንሽዬ oil እጨምርበታለሁኝ። ከዛ ምንድነው የማደርገው? ብትንትን እንዲል ማለት ነው። አያችሁ፣ ፍርፍር ያለ ሩዝ ይሆናል ማለት ነው። እንደዚህ በሚያምር እንደዚህ ይሆናል ማለት ነው። ይመቻችሁ ውዶቼ። እዚህ ጋር ደግሞ የሰላጣ ቅጠል አጥቤ አዘጋጅቻለሁ ማለት ነው። Cucumber፣ ቲማቲም፣ ከቀስት፣ ካሮት። እንደምታዩ ሰላጣውን እንደዚህ ከትፌ አዘጋጅቻለሁኝ። ሩማን ጨምሬበታለሁ። ለዛ ነው። እንደምታዩት እንደዚህ ደርሷል ማለት ነው። የጨመርኩት ምንድነው? ቁንዶ በርበሬ እንዲሁም oil ማለት የሰላጣ፣ ትንሽዬ ጨው ነው የጨመርኩት። በቀላሉ ቤታችን ውስጥ እንደዚህ አዘጋጅተን መመገብ እንችላለን ማለት ነው ውዶቼ። ምክንያቱም በቤታችን የተዘጋጀ ነገር አንደኛ ለጤናችንም፣ ሁለተኛ ነገር ደግሞ ያው ለንጽህናውም ለሁሉም ነገር የቤት ነገር የመሰለ ነገር የለም። ያው የውጭ መልካም ሆኖ እንዳለ ማለት ነው። እና ይሄን ይመስላል የዛሬው ምሳችን። በድጋሜ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያድልልን። ቻው ቻው።